Evangelical TV.
የወንጌል አማኞች ድምፅ።
ከሁሉ አስቀድሜ ቅዱሳን በሙሉ፣ መላው የኢትዮጵያ ሕዝብ እንኳን ለዚህ ጊዜ አበቃችሁ ለማለትና በካውንስሉና በራሴ ስም ሰላምታ ለማቅረብ እወዳለሁ። የዛሬ ዋናው ዓላማ ይህንን መግለጫ ማብራሪያ መስጠት ያስፈለገው በጎርዶም ዲቻኖ ቃለ ሕይወት ቤተ ክርስቲያን ላይ የተፈጸመውን ሕገወጥ ድርጊት በማውገዝ ነው። በተለይም በኦሮሚያ ክልል በኢሉባቦር ዞን ውስጥ የሚገኝ ነው ጎርዶም ከተማ እና አካባቢው። በተለያየ ጊዜ የእስልምና ሃይማኖትን የማይወክሉ ናቸው ብለን ነው የምናስበው። በእስልምና ሃይማኖት ስም የአብያተ ክርስቲያናትን የሚያስቸግሩ አሁን ብቅ ብቅ እያሉ እያየን ነው። ይሄ ደግሞ ተደጋጋሚ ጊዜ እየተደረገ ነው እና በየቦታው እየሄዱ የማስፈራራት፣ የዛቻ ነገር እያደረጉ ታይቷል። ይሄ ዛሬ የጀመሩት ሳይሆን በመደጋገም ያደረጉት ነው። በዚህ ድርጊታቸው ምንም አይነት ነገር ባለመደረጉ ምክንያት አሁን የደረሰውን ከፍተኛ ጥፋት አድርሰዋል። በእኛ በኩል የእስልምና ሃይማኖትን ይወክላሉ ብለን አናስብም። ምክንያቱም አብሮ የኖረ ሕዝብ እንደሆነ ስለምናውቅ ነው። ስለዚህ የጎርዶም ዲቻኖ ቃለ ሕይወት ቤተክርስቲያን ሚያዝያ 24 ቀን የቤተ ክርስቲያኒቱን ሕጋዊ አይደላችሁም ተብሎ ተፈርዶባቸው ነበር በወረዳው። ያንን መሰረት በማድረግ አቤት ብለው እንደገና ወደ ኢሉባቦር ዞን ከፍተኛ ፍርድ ቤት ወስደው የዞኑ ከፍተኛ ፍርድ ቤት ሕጋዊ እንደሆነች ያንን ወሰነ ሚያዝያ 24 ላይ። ይህን ምክንያት በማድረግ በየጊዜው ሲያስቸግሩ ነው የቆዩት። ምክንያቱም ፍርድ ቤቱ የወሰነው ውሳኔ ልክ አይደለም ብለው በጉልበት የሚፈልጉትን ነገር ለማስከበር የተሄደበት አቅጣጫ ነው። ይሄ በማንኛውም ሁኔታ ተቀባይነት የለውም። በተለይ በአሁኑ ጊዜ ነፃነት ሁሉም ሃይማኖቶች በእኩልነት በሚስተናገዱበት ሰዓት፣ መስተናገድም ባለበት ጊዜ ላይ ሆነን አንዱ በሌላው ላይ ተጽዕኖ የሚያደርግበት ሕጋዊ ከለላ ድጋፍም የለም እና ያንን የፍርድ ቤቱን የዞኑን ፍርድ ቤት ወረዳ ላይ እነሱ አስወሰኑ እና ወረዳው ላይ ደግሞ በተጽዕኖ እንደሆነ ግልጽ ነው። ያንን ዞኑ ፍርድ ቤት ባለው ኃላፊነት አይቶ የራሱን ውሳኔ አድርጓል። ሕጋዊ አካሄድን ከመከተል ውጭ አጉል በጉልበት የሚደረጉ ነገር አጥፊዎች እንደሆኑ ከዚህ በፊት አይተናልና አሁን እነዚህ ጥቂት ወገኖች በጉልበትና በኃይል የዞኑን ፍርድ ቤት ውሳኔ ለማስቀየር፣ ምዕመናኑንም ለመግደል፣ ለማጥፋት ባደረጉት እንቅስቃሴ በጎርዶም ከተማ ያለው የቃለ ሕይወት ቤተክርስቲያን ሙሉ በሙሉ ተቃጥሏል። በውስጡ የነበረውን ነገር በሙሉ ወድሟል። ይህም ብቻም አይደለም፣ አንዳንድ ቦታ ላይ ደግሞ እየሄዱ ሌሎቹ ሰላም እንዳያገኙ፣ እረፍት እንዳይኖራቸው ከፍተኛ ማስፈራሪያና ዛቻ እያደረሱባቸው ነው። ይሄ በዚህ እንዳለ በጣም የሚያሳዝነው በአምልኮ ላይ በነበሩበት ሰዓት ገብተው እዚያ የተሰበሰቡትን ምዕመናን በሙሉ ደብድበው ብዙ ከፍተኛ ጉዳት አድርሰው አሁን ብዙዎቹ በሆስፒታል ውስጥ እያገገሙ ይገኛሉ። መንግስት ባለበት ሀገር ምድር፣ ሕግ በሚከበርበት ሀገር ውስጥ ሆኖ የዚህ አይነት ጉልበተኛነት እና በሃይማኖት ሰበብ የሚደረገውን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አጥብቆ አጥብቆ ይቃወማል። ይሄም ብቻም ሳይሆን በአስቸኳይ ሊቆም ይገባል ብለን አቤት ማለት እንፈልጋለን። በተለይም የኦሮሚያ ክልላዊ መንግስት ይሄንን አፋጣኝ እርምጃ ወስዶ ያስተካክላል ብለን እንጠብቃለን። ምክንያቱም በክልሉ ውስጥ አልፎ አልፎ የተፈጠሩ ችግሮች እንደነበሩ እናስታውሳለን። አሁን ግን በአንጻራዊነት በመልካም ሁኔታ ላይ እምነታችንን በሰላም እያካሄድን ባለበት ሁኔታ ነው እነዚህ ግለሰቦች ተነስተው የእስልምናን ሃይማኖት ከለላ አድርገው ይህን ከፍተኛ ጥፋት ያደረጉ። ስለዚህ የወደመው የተቃጠለው ንብረት እንዲተካልን፣ እንደዚሁም ደግሞ ወንጀለኞች በሕግ ፊት ቀርበው አስተማሪ የሆነ የማያዳግም እርምጃ እንዲወሰድ በአስቸኳይ እንጠይቃለን። መላው የኢትዮጵያ ሕዝብ ይህንን አይነት ድርጊት መቃወም ይኖርበታል ብለን እናምናለን። በማንም ላይ ይፈጸም ሕገወጥን ነገር ሕገወጥ ነው ብለን ሁላችንም መቃወም አለብን ብዬ አምናለሁኝ እና መንግስት የራሱ ኃላፊነት ስላለው ሕግን የማስከበር ይሄንን ነገ ዛሬ ሳይባል በየደረጃው ያሉ የመንግስት አካላት አስፈላጊውን እርምጃ እንዲወስዱ እንጠይቃለን። በተለይ በዚያ በወረዳ ያሉት የመንግስት ኃላፊዎች ካድሎ አሰራር ወጥተው አንዱን ደግፎ ሌላውን ደግሞ ማስጠቃት አካሄድ በድርጊታቸው ስለታየ ይሄን ማስተካከል ይኖርባቸዋል። እኛ ልንሸፋፍን በፍጹም አንችልም። እውነቱ ይሄ ነው። በወረዳው ያሉ የመንግስት አካላት ደጋፊ ሆነው ነው የታዩት። ለተደበደቡት፣ ለተጎዱት አልቆሙም። ይሄ በጣም ያሳዝነናል፣ ያሳስበናልና የኦሮሚያ ክልል መንግስታችን ይህንን አፋጣኝ እርምጃ ከወረዳው ጀምሮ እንዲወስድና ምዕመናን በሰላም አምላካቸውን እንዲያመልኩ እንዲያደርግ በታላቅ አክብሮት እጠይቃለሁ። እስከዚያው ድረስ ቅዱሳን በያለንበት ለእነዚህ ወገኖች እንጸልይ። በሚያስፈልገው ነገር ሁሉ ከጎናቸው እንድንቆም አደራ ለማለት ይወዳለሁ። እግዚአብሔር ለሀገራችን ሰላም እና ልማት እድገት በረከቱንና ኃይሉን ያብዛልን። አሜን።
Evangelical TV.
የወንጌል አማኞች ድምፅ።